እሺ ሰላም፣ እንዴት ዋላችሁ? የተከበራችሁ የዘወትር ቻናል ተመልካቾች እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። እንግዲህ ዛሬ የሰጣችሁንን አደራ ለማድረስ ነው። እንግዲህ ከዚህ በፊትም በተለያየ ጊዜ መልእክት ትልካላችሁ ለምስኪን ወገኖቻችን ይድረስ ብላችሁ። አሁን ያለነው ደባርቅ ወረዳ ነው። ደባርቅ ዞን ላይ ነው ያለነው። በደባርቅ ዞን እንግዲህ ከ140,000 በላይ ተፈናቃዮች አሉ። እነዚህን ሁሉ እኛ መድረስ አንችልም። እንግዲህ በተቻለ አቅም እናንተ በተለያየ መንገድ እየረዳችሁ ነው። ከዚህ በፊትም የረዳችሁ አላችሁ። ያው እንደምታውቁት ከዚህ በፊት የተወሰነ ስጦታ ሰጥተናል። ነገር ግን አንዳንድ ተመልካቾቼ እየደረሰ ስጦታ ደስ እንዲለን በቪዲዮ መልእክቱ ይድረሰን ስላሉ በቪዲዮ የተወሰነውን ለዛሬ ግማሹን በዚህ በደባርቅ አካባቢ ያሉትን 43ቱን ተፈናቃዮች አንዳንድ ሺህ ብር እንሰጣለን። እንግዲህ የሰጣችሁን መሰለ ዳንኤል 12,000 ብር ሰጥቷል። አብርሃም በቀለ 5,000 ብር፣ ሙሉቀን አንዳርጌ 500 ብር፣ ልዑል ሰላም አበጀ 16,000 ብር፣ የምስራች ሰይፉ 1,000 ብር፣ ሽታ በዛ 5,000 ብር፣ ጃፋር ሀበዲን 12,600፣ ህይወት አማኑኤል 3,000፣ ራህመት መሐመድ 3,200፣ አልማዝ አህመድ 500፣ ሲሳይ ስዩም 2,000 ብር ሰጣችሁናል። ከዚህ ውስጥ እንግዲህ አንዳንድ ሺህ ብሩን እንሰጣለን። እንግዲህ እነዚህን ተፈናቃዮች ከአመት በላይ የደባርቅ ዞን የተቻለውን ሁሉ ህዝቡም ማህበረሰቡም የሚችለውን ሁሉ እያደረገ ነው። እኛም ደግሞ ካለ ላይ በጣም ጥቂት ነገር ነው የምናደርገው። ስለዚህ ያው ለነሱ የሚቻለውን አንዳንድ ሺህ ብር ያክል ለጊዜው እንሰጣለን። በሌላ ግንባር ደግሞ ስንሄድ የቀረውን በራያም ግንባር መሄዳችን አይቀርም። በዛም የተወሰነ እንሰጣለን ማለት ነው። ለጊዜው አንዳንድ ሺህ ብር እንሰጣለን። እሺ እናት፣ ይኸው። አንዳንድ ሺህ ብር ነው።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት።
ይሄ እናት። እሺ። አሜን አሜን። ይሄና እሺ ልለፍ። አሜን። እሺ ይሄ፣ እሺ ይሄ እናት፣ ይሄ እናት። አንዳንድ ሺህ ብር ነው። ከጎደለ ችግር የለም። አንዳንድ ሺህ ብር ቆጥሬ ነው ያዘጋጀሁት።
ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ።
እሺ እሺ። ከዚህ በኋላ ደግሞ ሲቆጠር ነው የምንሰጠው።
ሰሜን ጎንደር አደጋ መከላከል ምግብ ዋስትና ጽሕፈት ቤት ኃላፊ ነኝ። እንግዲህ አሸባሪው ጁንታ ቡድን በዞናችን ሰርጎ ከገባ ማግስት ጀምሮ በዞናችን ወደ ስምንት ወረዳና ሶስት ከተማ አስተዳደር ያሉበት ሁኔታ ነው ያለው። እንግዲህ በዚህ ቀጠና direct ም indirect ም ጠላት ገብቶ ከ700,000 ሕዝብ በላይ direct ም indirect ም ጉዳት እንዲደርስበት አድርጓል። ነገር ግን ጠላት ራሱ ሰርጎ በገባባቸው ወረዳዎች ላይ የተፈናቀሉ ማህበረሰብ ከዚህ ውስጥ ወደ 142,200 የሚሆኑ ማህበረሰቦች ናቸው። እነዚህ ተፈናቃዮች ያሉበት እንግዲህ በሶስት IDP camp ና በማህበረሰቡ ተጠልለው ነው ያሉት። ይህን ማህበረሰብ ለማስተናገድ በዞን ደረጃ የ ICP ወይም Incidential Command Post የሚባል ተቋቁሞ በተለይም ለሰው ልጅ ሁለት ጥያቄዎች መመለስ አለባቸው። አንደኛ የ equity ና የ equality፣ ፍትሐዊነትና የእኩልነት። የሰው ልጅ መጠለያ ያስፈልገዋል፣ ውሃ ያስፈልገዋል፣ ምግብ ያስፈልገዋል። እነዚህን ለመፍታት በ Incidential Command Post ወይም አስቸኳይ አደጋ ምላሽ ኮሚቴ ተቋቁሞ ተግባሩን ለመምራት ጥረት እያደረግን ያለን። እንግዲህ በዚህ መንገድ ጦርነቱ ለአንድ ዓመት ያክል በመራዘሙ ምክንያት ዜጎቻችን በተለይ ለተለያየ ኢኮኖሚያዊ፣ ማህበራዊና ለተለየ ስነልቦና ጫና የደረሰባቸው ሁኔታዎች እንዳሉ ማየት ይቻላል። ነገር ግን ችግሩን ለመቅረፍ ይህ ኮሚቴ basically በዞን ደረጃ ተቋቁሞ ተግባሩን ለመስራት ጥረት እያደረግን ያለን። ስለዚህ ችግራችን ሰፊ ነው። ነገር ግን አጋዚ ቲዩብ አሁን ባለንበት ነባራዊ ሁኔታ ካለን case load መነሻ አድርጎ ለ43 ሰዎች 43 ሺህ ብር ድጋፍ በማድረጉ በዞን አስተዳደርና በምግብ ዋስትና እንዲሁም በተፈናቃዩ ስም ልናመሰግናቸው ይገባል ብዬ አምናለሁ። ስለዚህ አሁንም በደንብ በተፈናቃዩ ስም እናመሰግናለን። አሁንም ችግራችን ገና አላለቀም። ተፈናቃዩ ገና በመጠለያ ካምፕ ነው ያለው። እንደምታውቁት ጊዜው ክረምት ወቅት ከመሆኑ ጋር በተያያዘ ዜጎቻችን በተለይም ከምግብ አኳያ ብዙ ክፍተት
ዳሩ ምንድነው የሕይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት።
ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
አባት እናቴን እህት ወንድሜ ጭንቁ በርትቶ ውዱ ወገኔ።
እጅ አጥሮታቶ ስለምን ያልፋል ሞትን በሕይወት ድል ማድረግ ሲቻል።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
እሸት ከማሳው አሽቶ መጽዋቹ ስስት ማያውቀው ያቸር እጆቹ ዛሬ ተይዞ ዛሬ ቀን ጥሎ አልፈቅድም ባይኔ ማየትን ሲሞት።